ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የቤተ ክርስቲያን ሊቃውንት፣ እግዚአብሔር አምላክ የሚወዳችሁ፣ እግዚአብሔርን የምትወዱ ምእመናት፣ ምእመናን፣ ወጣት ሽማግሌዎች፣ ልጆቻችን፣ እንኳን ቸሩ እግዚአብሔር አምላካችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን በግልጽ ለገለጸበት ዕለት ሁላችንንም ለዚሁ በዓል አድርሶ በአንድ ላይ ምስጋናችንን ለማቅረብ አደረሰን፣ አደረሳችሁ። ይህንን ስታደርጉት ያመሻችሁትን ሁሉ ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ እየተመራ የተናገረውን ቃል ያስመለክታል። ከክርስቶስ ፍቅር ምን ይለየናል ነው የምትሉት ያለ። ለሁሉም የእግዚአብሔር አገልጋይ ነው ለተባለ ሁሉ፣ የእግዚአብሔር አገልጋዮች ናቸው ተብሎ ለቀረቡላችሁ አባቶች ይህን ያህል የጠበቀ የቀጠለ ምስጋና ለማቅረብ የእነሱን ማንነት ያስደሰታችሁን ለመሆኑ ግልጽ አድርጎ ለማስቀመጥ ጨለማውንም አልፈራችሁም፣ ውርጩንም አልፈራችሁም። አባታችን ቅዱስ ጳውሎስም ያለው ይህን ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፍቅር እንኳን ጨለማና ብርድ ሌላም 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 ቢሆን የሚለየኝ የለም፣ የሚለየን የለም ነው ያለው። ይህንን ማለት የሚችሉ እንደናንተ ያሉ ልጆቻችን፣ እናንተ ግን ከራሳችሁ ያነቃችሁት አይደለም። ከቅዱስ ጳውሎስ በፊት ቀደም ብሎ የነበሩ ሁልጊዜ ወደ አምላካቸው በአንቃዕዶ ይኖሩ የነበረ፣ በአካባቢው የነበረ ሽማግሌ ሰው ሳይሆን እግዚአብሔር መንፈስ ቅዱስ ራሱ የመሰከረላቸው ኢትዮጵያ ታበጽሕ እደዊሃ ነዋ። ኢትዮጵያውያኖች ያለ እንደሆነ የተወሰኑ ሰዎች ይሆናሉ። ኢትዮጵያ ማለት ማንም ኢትዮጵያዊ ሁሉም ወደ እግዚአብሔር ራሱን ለማቅረብ፣ ራሱን ለእግዚአብሔር ለማስገዛት ያፈነገጠ ሰው አልነበረም። ኢትዮጵያ በሙሉ ናት። የእነዚህ የልጅ ልጆች ናችሁ። እናንተ በእውነቱ አንድ ነጋዴ፣ አንድ ተጓዥ ከአንድ ቦታ ወደ ሌላ ቦታ የሰማውንና ያየውን በጨረፍታ ያየውን ቁም ነገር መጥቶ ስላወራ በዚያ የተጎተታችሁ አይደላችሁም። እግዚአብሔር አስቀድሞ ባላችሁበት እግዚአብሔር ባስቀመጣችሁ ቦታ ሆናችሁ የሰራችሁትን ስራ የመሰከረላችሁ እግዚአብሔር ራሱ ነው። ይህንኑም በመከታተል ሳላችሁ ሁሉንም ከቦታው ከመነጨበት ከምንጩ ለመያዝና ለማካበት ለትውልድ ለማስተላለፍ የቻሉት የተቀደሱ አባቶች፣ እናቶች የነበሩበት አገር እንደሆነ ተምረናል። አባቶቻችን አስተምረውናል። አባቶቻችን በጣም ጥራት ያላቸው ምሁራን ናቸው። ምሁርነት ብቻ አይደለም፣ ፈሪሃ እግዚአብሔር ያላቸው ናቸው። በፈሪሃ እግዚአብሔርነታቸው አማካይነት አይዋሹም፣ ትዕቢት አይታበዩም። እግዚአብሔር የሰጣቸውን ሁናቴ ለግላቸው ለራሳቸው የበለጠ ማጠናከሪያ መከላከያ እንዲሆናቸው የሚጥሩ አይደሉም። እንዲያውም በተማሩ ቁጥር፣ እውቀቱ በበዛ ቁጥር የእነሱ አኗኗር ወደ ምናኔ ነው የሚገባው። መረዳት ነው። ሰፊ ግንዛቤ ያለው ነገር እኮ ነው። በዚሁ ምክንያት ሆነው ግን ስለመነኑ መደበቂያ አይደለም። በአንድ መልክ በአንድ አቋም።